الله الرحمن الرحيم. ተመልሰናል። እና አላህ Subhanahu Wa Ta'ala እንግዲህ በዘላለሙ ዓለም የደገሰውን ድግስ ለወዳጆቹ በመጠኑም ቢሆን እያስተዋወቀ ነው፣ ተስዊቅ እያደረገ ነው ማለት ነው። ዲዓያ ምን ያህል አስፈላጊ መሆኑን ያስተምረናል። አንድ ሰው የፈለገው ምርጥ ዕቃ ቢኖረው ደብቆ ወሽቆ ታስቀመጠው ደንበኛ ሊያቅለትና ሊመጣ አይችልም ማለት ነው። እና ማስተዋወቅ በጣም አስፈላጊነት፣ ፕሮፓጋንዳ ጠቃሚ መሆኑን ያሳውቀናል ማለት ነው። አላህ ሸቀጡን እያስተዋወቀ ነው። ካላዩ አይሰዩ ይባላል አይደለም እንዴ? ያላየኸው ነገር አትናፍቀውም፣ አትወደውም። ጥሩ ቃል ላይ ብለህ ግን ባስተዋወቀ ቁጥር ይቋምጣል ደንበኛው። ያን ነገር ለማግኘት ምን ይፈለግብኛል፣ ይሄን ያህል ዋጋ ጥሩ ገንዘብ ካመጣ ጥሩ ቃል ብሎ ይነግርሃል ማለት ነው። ያኔ ለውድድር ያዘጋጅሃል። ዝም ብሎ ግን በደፈናው ከተቀመጠ ሁሉም ነገር ያው የተሻለ ያለ አይመስለውም፣ በያለበት ይተኛል ማለት ነው። እና አላህ Subhanahu Wa Ta'ala ለዘላለሙ ዓለም ሰዎች እዛ ቦታ እንስራ ቢሉ እንደገና እድል የስራ መስክ የለም። እዛ ስራ የደስታ የወረታ ማገኛ ቦታ እንጂ አንዲት ቅንጣት ሐሰናት ልታፈራ አትችልም ጀነት ውስጥ። እና እዚህ ዋጋውን የምታዘጋጀው እዚህ ነው። እዚህ ዱንያ ላይ እያለ ታዲያ ወደፊት የሚጠብቅህ ሀገር ምን ያህል ዋጋ እንደሚያስፈልግ ካልተነገረህና ካልተዘጋጀህ እዛ ከሄድክ በኋላ እንደገና ይሄን የመሰለ ቦታ አለ ቢባል ኪስክን ብዳስስ የምታገኘው ነገር የለም ማለት ነው። እና ለመዘጋጀት እንዲመቸን ነው አላህ Subhanahu Wa Ta'ala ያደገ ሰውና ያዘጋጀውን ሀገር በተለያየ መልኩ ለናሙና ያህል የሚገልጥልና የሚያስተዋውቀው ማለት ነው። ፊህነ በነዛ ቀደም ሲል በተጠቀሱት ጀነቶች ውስጥ ይላል። በአንደኛ ደረጃም በሁለተኛ ደረጃም የተጠቀሱትን ያካትታል። ይሄ ፊህነ የሚለው ፊል ጀነት አርባ በአራቶቹም የተለያዩ የጀነት ክፍሎች ይላል ኸይራቱን ሂሳን እና በጣም የተዋቡና የተደነቁ የሆኑ መልካም እድሎች ሁሉ የተሞሉበት ነው ይላል። በመጠኑ እንግዲህ ትንሽ ገረፍ ገረፍ አድርጎ የተወሰኑትን ተጠቀሰ በኋላ ማጠቃለያው ምን አለ? በነዛ በጀነት ዓለሞች ውስጥ በሁሉም ክፍሎች ኸይራቱን ሂሳን በጣም ትኩረት የሚስቡ የሚያማልሉ፣ የሚያጓጉ፣ የሚያቋምጡ መልካም እድሎች ሁሉ ተሞልተውበታል። አንድ ሁለት ተብሎ የሚቆጠር ነገር አይደለም ይላል ማለት ነው። አንድ ሁለተኛ ፊህነ ኸይራቱን ሂሳን ማለት በተለይ ለሴቶች ነው ብለው የፈሰሩ አሉ ማለት ነው። ብዙዎቹም ጅምሁሮች የሚመርጡት ይሄን ነው። ፊህነ ፊል ጂናን አልአርባዕ በአራቶቹም ጀነቶች ውስጥ ኸይራቱን ሂሳን በጣም ምርጥ የሆኑ ብርቅዬ የሆኑ ታይተው የማይጠገቡ ቆንጆዎች አሏቸው ይላል ማለት ነው። ሂሳን ውበታቸው ማራኪ የሆነ ወይም ጸባያቸው ሸጋ የሆነ መልካቸውን ገጽታቸውን ስታይ ታይተው የማይጠገቡ ውቦች ናቸው ማለት ነው። ጸባያቸው ደግሞ የበስ ያስንቃል። ጸባያቸው ደግነታቸውን ስታይ በአጠቃላይ መልካቸውን ስታይ መልካቸው ያፈዝሃል። ጸባያቸውን ስታስተውል ደግሞ ጸባያቸው ያደነዝሃል ጭራሹን ነው የሚለው። እንዴት አድርጎ እንደሚያስተዋውቅ አላህ Subhanahu Wa Ta'ala። እና ቅድም እንደጠቀስኩት እያንዳንዷ ሴት ባሏን ዑሩበን አትራባ ይላል በሚቀጥለው ሱራ። እያንዳንዳቸው በጣም ባሎቻቸውን አፍቃሪዎች አክባሪዎች ናቸው። እና ከማክበራቸው የተነሳ አንተን ለማስደሰት ብቻ ነው ሌት ተቀን ዜማ የምታቀነቅንልህ ማለት ነው። እንዳንተ አይነት እኮ አላህ ፈጥሮ አያውቅም ትላለህ። እያንዳንዱ እንዳንተ አይነት ማን አለው የኔን ባልም ያህል ማን አለ ትላለህ እያንዳንዷ ማለት ነው። እንደዚህ ስትል ምን ያህል እንግዲህ እርካታ ነው የሚሰማ ማለት ነው። ውበቷም አንተ አይተህ አትጠግብም። ጸጋዋም የምትናገረው ነገር፣ ጸባዋ፣ ተአሙሏ፣ በአጠቃላይ ተሰሩፋቷን ስታይ ሁል ጊዜ አንተ አዲስ ይሆንብሃል ማለት ነው። እና ውበታቸው ተዚህ እስከዚህ የማይባል ጸባያቸው ደግሞ ሸጋነታቸው የማይጠገብ የሆኑ ቆንጆዎች ተሰይመዋል በየቦታው ይላል። እና ይሄን በሚመለከት ነብዩ አለይሂ ሰላቱ ወሰላም ምን አሉ? ፊህነ ፊል ኺያም መቅሱራቱን ፊል ኺያም ብሏል። ታሁን ቀደም አይደለም ፊል ኺያም በአውዙ ቀጥሎ ይመጣል። ፈቢአይ አላኢ ረቢኩማ ቱከዚባን እና ከጌታችሁ ጸጋዎች የትኛውን ክፍል ነው የምታስተባብሉት ሰዎችና ጅኖች? ሁሩን መቅሱራቱን ፊል ኺያም ሲፈስር ነው ራሱ በራሱ ማለት ነው። ፊህነ ኸይራቱን ሒሳን የሚለውን በጣም ውብና ብርቅዬ የሆኑ አመለሸጋ የሆኑ ቆንጆዎች አሉ፣ ሙሽራዎች አለ። እነዚህ ሙሽራዎች በምን ቦታ ነው ያሉት የተጨጎሉት? ሁሩን መቅሱራቱን ፊል ኺያም ልዩ በሆነ ኸይማ ውስጥ ይላል። ኸይማው አቡጀዲ እንዳይመስለን ብቻ። አላሁ አክበር። ልዩ በሆነ ኸይማ ውስጥ የተጨጎሉ ቆንጆዎች ናቸው ይላል። እና ድንኳናቸው አሉ ረሱል አለይሂ ሰላቱ ወሰላም ሚን ሉሉኢን አሉ። የሉል ድንኳን ሰምታችሁ ታውቃላችሁ? የሉል ድንኳን ደግሞ ሉል ድንኳን መሆን ጀመረ። ሱብሃንአላህ። የሉል ድንኳን ነው እና ስፋቱ ምን ያህል አንዱ ድንኳን የኛ ድንኳኖች ምናልባት 10 ሰው 20 ሰው 30 ሰው ተያዘ ትልቅ ድንኳን ነው አይደለም እንዴ? እና እያንዳንዱ ድንኳን 60 ሚል ስፋቱ አንዱ ድንኳን የሉሉ ድንኳን 60 ማይል ነው ይላል። 60 ማይል አንድ ከተማ ማለት ነው። አንዱ ድንኳን ብቻ ለአንዳንዱ ሰው እኮ ነው። እያንዳንዱ ሰው የመዝናኛ እስቲራሃ ላይ ያለው ድንኳን ዋናው ቀስር ቅድም ጨርሰናል አይደለም? አሁን መዝናኛ ነው። እስቲራሃ ላይ ድንኳን ትተክላለህ፣ ሙሽራዎችን ይዘህ የምታዝናናበት ቦታ። ያ ድንኳን ምን ያህል ነው ስፋቱ? 60 ማይል ነው። የምን ድንኳን ነው? የሉል ድንኳን። ያ ሉል አንድ ግራም ስንት ነው የሚሸጠው? እስቲ ጠይቁ፣ ምናልባት ለማወቅ የዱንያውን እንኳን ሉል ማለት ነው። ሉል እኮ ተወርቅ በጣም ከፍተኛ ዋጋ ነው የሚጠይቀው። ግራም ዛሬ ወርቅ ስንት ሆናለች? በመቶ ቤት እየሄደ አይደለም እንዴ? ሉል ደግሞ ተወርቅ በብዙ ደረጃ ነው የሚበልጠው ማለት ነው። እዛ ሀገር ግን ምን ሆነ? ኸይማ ሆነ ማለት ነው። መዝናኛ እስቲራሃ ውስጥ ብሎ ተጥሎ የሚከድ ማለት እኮ ነው። አንድ ፍታ ተዝናንተህበት እና 60 ማይል ነው ስፋቱ። እና በየሩክኑ በዛ በ60 ማይል ኸይማ ውስጥ አህሉን ቤተሰቦች አሉ ይላል። በዚህ በምስራቃዊ ምዕራብ ሩክ አንድ ቤተሰብ አለ፣ የተሟላ family አለ። በደቡብ ደግሞ እንደዛው፣ በሸማልም እንደዛው። በየአቅጣጫው ያገሩ ስፋት የኸይማው ስፋት እያንዳንዱ ቤተሰብ እኔ ብቻ ነኝ እዚህ ያለሁት ብሎ ነው የሚያስበው። ሌላ መኖሩን አያውቁም። ቅናትም እንዳይሸነቁጣቸው ማለት ነው። ሴቶች እኔ ብቻ ነኝ፣ አንተ ብቻ ሀጃህን አንድ ቦታ ስጨርስ እዛ ያለችውን አንድ አፍታ ጫውተህ ያው ወጣ ትላለህ። የት እንደሄድክ አታውቅም። ሌላ ሀገር ምናልባት ሊዝናና አንድ ብላ ነው። አንተ እዛው ኸይማ ውስጥ የተለያየ ሀገር አለ ማለት ነው። እዛ ስትሄድ ደግሞ በእልልታ በደስታ ይቀበልሃል ሌላው ክፍል፣ እዛ ስትሄድ ደግሞ ሌላው እዛ። ይሄ አንድ ኸይማ ውስጥ ነው። እሺ ሁለት ሶስት ኸይማ ያለው እስከመጣ ደግሞ ምን ይሆናል? እና ኸያሙ የሉል የአልማዝ ኸይማ ነው። ስፋቱ 60 ማይል ነው። በእያንዳንዱ ሩክን በየሽቃው ማለት ነው የተሟላ ቤተሰብ አለው። ቀደም የተጠቀሱት ቆንጆዎች ማለት ነው። በየቦታው ተሆረል ዒንም ተበናቱ አደምም አላህ ያደላቸው የመረጣቸው እንደዚህ አይነት ቦታም አለ ባይገርማችሁ ይላል አላህ Subhanahu Wa Ta'ala። ፈቢአይ አላኢ ረቢኩማ ቱከዚባን። ታዲያ በዚች እዚህ ግባ በማትባል በእናንተ ኢማንና ዒባዳ ይህን ያህል ድግስና መስተንግዶ የሚያዘጋጅ ጌታ የሱ ድግስና መስተንግዶ የሚናቅና የሚስተባበል ነውን? እውን ይሄ ነገር ቀላል ነው? ቸል ብለህ ልታልፈው የሚገባ ነው? አቂል የሆነ ሰው ጭራሽ። እና አላህ Subhanahu Wa Ta'ala እንግዲህ አሁንም ሸቀጡን እያስተዋወቀና ይበልጥ እያዋደደው ነው ማለት ነው። ይሄን ሁሉ ነው ደግሼ እየጠበቅኩኝ ያለሁት ይላል። ሑረል ዒን አሁን ተሰይመው ውልዳኖቹ በዛ አሁን በሚባለው ቦታ ላይ ሁሉ ጃይዝ ነው እየጠበቁ ነው። መቼ ነው ደንበኞቻችን የሚመጡት? ኧረ ጥበቃ ረዘመ፣ ጌታችን መቼ ነው የምታመጣልን እያሉ በጉጉት እየጠበቁ ነው ያሉት። አሽቂያ ደካማ ግን እዚህ ተኝተሃል ማለት ነው። ምንም ነገር እንደሚጠብቀው ነገር አታውቅም። እነሱ እዛ መቼ ነው የሚመጣው ባለቤት እያለች ሁልጊዜ ትሽቆጠቆጣለች። አንተ ግን እዚህ ተኝተሃል፣ ተነጭራሹ ታጣታለህ ማለት ነው። አዘነላህ። እና በጣም ጥንቃቄ የሚያስፈልግ ነገር ነው። እና ከጌታ ጸጋ የትኛውን ክፍል ነው የምታስተባብሉት? የትኛውንም ማስተባበል የለባችሁ። ከጌታ መስተንግዶ የሚናቅና ቢሻው ግደለም ተብሎ የሚታለፍ ምንም ነገር የለምና ያን ሁሉ እድል ለማግኘት መጣር እንጂ እንኳን ትልቁን ቀርቶ ትንሿን እንኳን ልትንቋት አይገባም ይላል ማለት ነው። ለም የጥሚትሁነ እነዛን ቆንጆዎች አልፈወሳቸውም ወይም አልገሰሳቸውም። ኢንሱን ቀብለሁም ወላጃን ከነዛ ከተመደቡላቸው ደንበኞች በፊት ቀደም ብሎ በዱንያ ላይ ወይም እዚህ ማንም ሰው ታሁን ቀደም ቀምሷቸው የሚያውቅ አይደለም ይላል። በዱንያ እንግዲህ አንዲት ምናልባት እድል ገጥሞህ እንኳን የተሻለ ደረጃ ከደረስክ መልካም ሴት ከፈለክ ብዙ ጊዜ መልካም ሴት ያው ተወዳዳሪው ተሽቀዳዳሚው ይበዛባታል እና ማንም ያልነካት በቀላሉ አታገኝም ማለት ነው። በህገወጥም ይሆን በህጋዊ መንገድ ትንሽ ውበት ካላት የሚለክፋት አያጣትም ማለት ነው። እዚያ ግን ማንም አይቷት ማንም ነክቷት አያውቅም ይላል አላህ Subhanahu Wa Ta'ala። ወላጅን ወላስ ሰው እና የዛ አይነት ሙሽራዎችን ነው ደግሼ እየጠበቅኳቸው ያለሁት እያለ ነው አሁንም አላህ Subhanahu Wa Ta'ala። ፈቢአይ አላ ረቢኩማ ቱከዚባን እና ከጌታችሁ ጸጋዎች የትኛውን ክፍል ነው አሁንስ ልታስተባብሉት የሚያምራችሁ? የትኛውንም ማስተባበል የለባችሁ፣ ሁሉንም ለማግኘት መጣር ነው የሚጠበቅባችሁ ይላል ማለት ነው። ሙተኪኢነ አላ ረፍረፊን ይላል። እነዚያ እንግዲህ ውብ የሆኑ የጀነት ታዳሚዎች ሴቶቹም ሆነ ወንዶቹ ማለት ነው። ይህንን አላህ የደገሰላቸውን ጀነት በሚረከቡበት ጊዜ ያን ጸጋቸውን ለማስተዋል በልዩ የክብር ምንጣፍ ላይ ተመቻችተው ተንደላቀው ይቀመጣሉ ይላል። አላ ረፍረፊን ረፍረፍ ማለት ሁለት አይነት ትርጉም አለው። አንደኛ መኸዳ ማለት ነው፣ ወይም ደግሞ መጅሊስ አልዓረቢ እንደሚባለው በጣም ውበት የተሞላበት ድጋፍና ፊራሽ ያለው መቀመጫ ረፍረፍ ይባላል ማለት ነው። እና በዛ አይነት የማዕረግ ቦታ ላይ ተመቻችተው ተንደላቀው ይቀመጣሉ የኔ ደንበኞች ይላል። ኹድሪን መልኩ ደግሞ አረንጓዴ የሆነ የጀነት አልባሳቱም ምንጣፉም ሁሉም ነገር አረንጓዴ ነው። ምክንያቱም ለምለም ሀገር ስለሆነ ማለት ነው። በዛ መልክ አላህ Subhanahu Wa Ta'ala ተቀብሎ ያስተናግዳቸዋል። ወአብቀርይን ምንጣፉ ደግሞ ሂሳን በጣም የተዋበ እጡብ ድንቅ የተባለ ነው። የዛ አይነት ምንጣፍ የትም ዓለም ቢፈለግ አይገኝም ይላል አላህ Subhanahu Wa Ta'ala። እና እንግዲህ የመኸዳ እንኳን ሳይቀር አላህ Subhanahu Wa Ta'ala ምንጣፍ እንኳን ሳይቀር እያስተዋወቀ ነው ማለት ነው። እነዚህን ሁሉ هل من مشمرين አሉ ረሱል አለይሂ ሰላቱ ወሰላም። هل من مشمرين እነዚህን የመሰሉ ንብረቶች እኮ ለማግኘትና ለዚህ ለመብቃት ያው እጁን ሰቅሰቅ አድርጎ ያው ሰለቸኝ ደከመኝ ሳይል በአጭር ታጥቆ ጎንበስ ቀና የሚል ጀግና እኮ ይፈልጋል አሉ ረሱል አለይሂ ሰላቱ ወሰላም። ለዛ እድል የሚዘጋጅና በአጭር ታጥቆ ክንዱን ሰቅሰቅ አድርጎ ሊሰራ የሚችል ሰው አለ እንዴ ሲሉ ነዓም ነህኑ المشمرون لها يا رسول الله አሉ አስሐቡ ረሱልላህ። አዎን እኛ ሁላችንም እሱን ለማግኘት ሰለቸን ደከመን አንልም፣ ሌት ተቀን በአጭር ታጥቀን እንሰራለን አሉ ጎበዞቹ። አደረጓትም ረዲየላሁ ዐንሁም ወአርዳሁም አለማን እና ለቀድ ረዲየላሁ ዐኒል ሙእሚኒነ ኢዝ ዩባይዑነከ ተሕተ ሸጀረቲ ፈዐሊመ ማ ፊ ቁሉቢሂም። አላሁ አክበር። ለነሱ እንግዲህ ተልባቸው ቆርጠው በመነሳታቸው አላህ Subhanahu Wa Ta'ala ያዘጋጀላቸውን ነገር ለመቀበል ዝግጁ ናቸው ወይ በሚሏቸው ጊዜ ሰለቸን ደከመን ሳይሉ ራበን ጠማን ሳይሉ ታረዝን ሁሉ ነገር የፈለገው ይምጣ እኛ ለሷ አለን ተዘጋጅተናል። ጀነትን ታዲያችን የመሰለች ሀገር እኛ እያለን ማን ነው የሚወስዳት አሉ። አዎን እኔም ለእናንተ ነው አላቸው። እነሱ ያው አረጋግጦላቸዋል ማለት ነው። እኛስ ወለዚነ ተበዑም ቢኢሕሳኒን ብሏል። ቀጥሎ ፋይሉን አልዘጋም። የሚፈልግ ታለ እናንተን ፈለግ ተከትሎ የሚመጣ እቀበለዋለሁ እያለ ነው። እነሱን መከተል እንፈልጋለን። አዎ ምንፈልግ ከሆነ በቃል ሳይሆን ተግባር ይጠይቀናል ማለት ነው። ምክንያቱም እነሱ በተግባር ነው ያረጋገጡትና። ስለዚህ በማንኛውም ለዱንያችን እንደምንባትል ለዚህ ለአንድ ሰሞን ሳንበላት ልንሞት ለምንችለው ነገር ከምንጨነቅ እሷም እንደተጠበቀች ሆኖ ቢያንስ በተወሰነች ጊዜ ተቀን በተወሰነ ደቂቃ በተወሰነች ሰዓት እንኳን ለዲናችን ማሰብና መከሰብ ይኖርብናል ማለት ነው። ያን ካደረግን አላህ ቸር ነው። ትንሽ ነገር ብቻ ፍላጎታችንን እንኳን ለማሳየት ያህል ተተንቀሳቀስ البر الرحيم ሩህሩህ ቸር የሆነው ጌታ ያችን ትንሿን ሙከራችንን ትልቅ ዋጋ ሊሰጣት ይችላል ማለት ነው። ግን ሁሉን ነገር እያየን እየሰማን ዝም ብለን ቸልታል የአላህን ድግስ የአላህን ግብዣ አረከስን ማለት ነው። የአላህን ግብዣ ታረከስን ደግሞ አስቀየምነው ማለት ነው። ካስቀየምነው ለዚህ እድል አንበቃም። ስለዚህ አደራ ወንድሞቼ በጣም በተቻለ መጠን ይኸው ከመካከላችን በየጊዜው ሰዎች እየተነጠሉ እየሄዱ ነው። የዛሬ 15 ቀን አብሮን የነበረ ሰው ሂዷል። የሳምንት አብሮን የነበረ ሰው ሂዷል። ሱብሃንአላህ። ምን መሄዱ አይደለም፣ ምን ያህል ስንቅ ይዞ ሄደ? ይችን ዓለም አጣት እኖራለሁ እያለ ሲናፍቃ ሲጓጓላት የነበረው ያችኛዋን ደግሞ ስንቅ ሳይዝ ከሄደ ሁለት ኪሳራ አልሆነም? እኔም ነገ እንደዛ ልሆን እችላለሁ ማለት ነው። ምን ያህል ራሳችንን ጠይቀናል? ምን ያህል ተዘጋጅተናል? ረበል ዓለሚን እንግዲህ እኛ እንዳንከስር ለዘላለሙ የኪሳራ እንዳንጋለጥ ይሄን የመሰለ ጸጋ እንዳናጣ ይሄን ያህል እየጎተጎተ ይሄን ያህል እያባበለ ይሄን ያህል እያግባባና እየጋበዘን የማንቀበል ከሆን የራሳችን ጥላት ነን ማለት ነው። ሰው ለራሱ ጥላት ይሆናል። ማንም ጥላት የማያደርሰውን ጉዳት ራሳችን በራሳችን እያደረስን ነው ማለት ነው። እና ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን፣ እነዛን ቆንጆዎች ከዛ ቀደም ሲል ከሰውም ሆነ ከጅን ማንም ያልገሰሳቸው ማንም ያልነካቸውና ያላያቸው እንቆዎች ናቸው። እነዛን ቆንጆዎች ለማግኘት የሚፈልግ ካሁኑ ዝግጅቱን ያሳምር እያለ ነው አላህ Subhanahu Wa Ta'ala። ፈቢአይ አላኢ ረቢኩማ ቱከዚባን፣ እና ከጌታችሁ ጸጋዎች የትኛውን ክፍል ነው የምታስተባብሉት? የትኛውንም ማስተባበል የለባችሁ፣ የአላህ ድግስና ዝግጅት የሚናቅ አይደለምና ይላል። ሙተኪኢነ ዐላ ረፍረፊን ኹድሪን፣ እና በጣም ልዩና ብርቅዬ የሆኑ መከዳዎች ላይ ተደግፈው ደስታቸውን አለማቸውን ይቀጫሉ። ወአብቀርይን ሒሳን፣ ውብና እጡብ ድንቅ በሚባሉ አስደሳች ምንጣፎች ላይም ይንፈላሰሳሉ ይላል አላህ Subhanahu Wa Ta'ala። ፈቢአይ አላኢ ረቢኩማ ቱከዚባን፣ ታዲያ ከጌታችሁ ውለታ ወይም ጸጋ የትኛውን ነው የምታስተባብሉት? ተባረከ ስሙ ረቢክ ዚል ጀላሊ ወልኢክራም፣ የጌታ የግርማው የገነነ ችሮታው የሰፋ የሆነው ጌታ ስም በጣም ከፍ አለላቀ። ይህን ሁሉ እድል ለወዳጆቹ የደገሰው ጌታ ክብሩና ግርማው ይህ ነው ተብሎ የሚገለጥ አይደለም። ከሁሉም በላይ የላቀና የደነቀ ነው ማለት ነው። እንዲሁም ደግሞ ችሮታውና ጸጋው የሚለካ የሚደካ የሚቆጠር የሚሰፈርም አይደለም። ይህን ሁሉ እድል ደግሶ እናንተ እንድትመጡና እንድትረከቡ የሚያባብላችሁ የሆነው ጌታ ችሮታው ሰፋ ክብሩ ገነነ ይላል አላህ Subhanahu Wa Ta'ala። ስለዚህ ይህንን መስተንግዶዬን በዚህ መልክ አስተዋውቄ ጋብዤ የማትቀበሉ ከሆናችሁ እናንተ ምስጋና ይንሳችሁ እንጂ እኔ ግን ድግሴን የሚቀበለኝ አላጣም ይላል አላህ Subhanahu Wa Ta'ala። አላህ መድቧል፣ አስቀምጧል። ግን አሁን ክፍት ነው። ሱብሃንአላህ ዳዕዋ መፍቱሃ፣ በአለም ላይ ለፈለገ ሁሉ የአይነት ድግስ ደግሻለሁኝ የፈለክና ቶሎ እያለ ነው። የፈለገ ተተቀበለ ተቀበለ፣ ያልተቀበለ ግን የአላህ ድግስ ገምቶ ይቀራል፣ የሚረከበው ያጣል አበደን። እና ጀነት በጣም አስገራሚ ነው። እንግዲህ በስፋቱም በእንትኑም ሁሉም ሰው ለጀነት የተመደበው ሁሉ ገብቶ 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 እያንዳንዱ ሰው በሙሉ ኋላ ቀር የመጨረሻ የተባለው ዱንያንም ያህል ዱንያን 2 እጥፍ 3 እጥፍ እስከ 10 እጥፍ ይሰጣል አሉ አቡ ሁረይራ ባወሩት ሐዲስ። ሱብሃንአላህ አንድ ተራ ሰው ዱንያንም ያህል ማግኘት ምን ማለት ነው? የሁሉ ከተሰጠ በኋላ አላህ Subhanahu Wa Ta'ala የወዳጆችህ ልዩ ባለሟሎች የምትላቸውስ ምን ያህል ሊሆን ነው የኔ እንደዚህ ሲሆን ይላል አንዱ ዲሃ። እነሱንማ አታንሳ ይላል። هم الذين غرست غراسهم بيدي ሱብሃንአላህ ረብል ዓለሚን። የብዛቱን ተወውና ጥራቱን ብቻ ልንገርህ፣ ክብሩን ምን ያህል እንደሆነ ልንገርህ።
እኔ በእጄ አትክልታቸውን በእጄ የተከልኩላቸው ናቸው ይላል። ያ ሀዲቃ አላህ ነው የሚተክልልህ። አላህ የተከለው ሀዲቃ ውስጥ ነው አንተ የምትስተናገደው። በእጄ ይላል፣ ቢየዲ። ስንት ባለሟል አለው መላይካ፣ ጅብሪል፣ ሚካኤል፣ ሰባቱን ሰማይ የመላው መላይካ ሁሉ ቢታዘዝ ደስታውን አይችለውም። ግን ለምን የወዳጆችን የሙእሚኖችን የአትቂያዎችን አትክልት የሙቀረቦችን እኔ ነኝ የምተክለው። ሌላው በተዋረድ ዝቅተኛ ተራ የተባለው ግን ሌላ ሰራተኛ ነው የሚያዘጋጀው ማለት ነው ታዞ። እነዛንማ እኔ ራሴ ነኝ ያንተን አትክልት ያንተን ጓሮ እንግዲህ አላህ የሚያዘጋጅ ከሆነ ምንድነው የምትፈልገው? ሱብሃንአላህ። እና ሁሉም ነገር እንግዲህ ከሞላ ጎደል ዝርዝሩን እንደማይዘለቅ ያው በጥቅሉ ተነግሯል። ማላ አይኑን ረአት ወላ ኡዙኑን ሰሚዓት ወላ ኸጠረ አላ ቀልቢ በሸር ብለዋል ረሱል አለይሂ ሰላቱ ወሰላም። ቁርአንም ይሄንኑ ያረጋግጣል ማለት ነው። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ይላል። ማንም ነፍስ ዱንያ ጀነት የሚባለው ዓለም ምን ይመስላል፣ ምን አይነት ነገሮችን አካቶ ይገኛል የሚል ነገር ለማሰብ ፊክርህን ሐሳብክን ጥናት ለማድረግ ለማብሰልሰል ብትሞክር በከንቱ አትልፋ ይልሃል። ምንም በሰው አቅል ይሄ ነው ተብሎ የሚለካ የሚደካ ወይም ደግሞ በቋንቋ የሚገለጥ በአይን የሚታይ ነገር አይደለም። አዲበህ ተቀመጥ ይላል አላህ Subhanahu Wa Ta'ala። ግን እንደዛ ከመሆኑ ጋራ ናሙና አልፎ አልፎ ነጥብ አንተ ሸቀጥ የሚያስተዋውቀው ሰው ያው የተለያየ ናሙና ይሰጥሃል አይደለም? እንደዚህ አይነት ከዚህም የበለጣለኝ ይልሃል። የዚህ አይነት እንግዲህ መስተንግዶ አላህ Subhanahu Wa Ta'ala ደግሶና አዘጋጅቶ هل من مشمرين ማን ነው ጎበዝ ይሄን ለመረከብ የሚፈልገው እያለ ጥሪ እያቀረበና ዲአያ ቅስቀሳ እያደረገ ስለሆነ ይሄንን የረበል ዓለሚን ቅስቀሳ ተገቢውን ትርጉም ሰጥተነው በተቻለ መጠን እንኳን ይሄንን ለማግኘት መጣርና መፍጨርጨር ይኖርብናል እያል የዛሬው ደርሳችን በዚህ ላይ ይጠቃልላል። አላህ Subhanahu Wa Ta'ala የሰማነውን ሁሉ የወዳጆቹን ጸጋ ተካፋዮችና ተሳታፊዎች እንጂ የበይ ተመልካች እንዳያደርገን እየለመን አላህ Subhanahu Wa Ta'ala በዱንያ በአኺራ ለሚወደው ሁሉ ይወፍቀን። ወሰለላሁ ወሰለም አለ ነብይ ወኢላ ሊቃኢና አኸር።